ሩቱ ኢምባጡንጣ ቃሪጫን ጣምቦ ጦጦ ጠምባጡ ቂቅቂ ማራጢላ ጦጦምባጦ ቆርጫ ጭላ ባሪ ጣቦ ጢባ ጡቁጡጡንጡንጡንጣ አይ ጣምቦሮ ጠቁማ ጣጡጡጡጡጡጡ ሪጭማ ባጡ።
ኢየሱስ ጌታ ነው።
ሐሰተኛ ነቢያት እንደ ጉድ በዝተዋል። ሰላም ሰላም፣ በመላው ዓለም ላይ የምትገኙ ውድ ቤተሰቦቼ እንኳን ደህና መጣችሁ ብያለሁ። ዛሬ ደግሞ ስለ ሐሰተኛው ነቢይ መለሰና ስለ ሐሰተኛው ነቢይ እስራኤል ዳንሳ፣ እንደነሱ ባሉ ሐሰተኛ ነቢያት ከመቀባታቸው በፊት ምን ነበሩ፣ አሁንስ ምን እያደረጉ ነው የሚለውን በደንብ አሳያችኋለሁ። እስከ መጨረሻው ድረስ አብራችሁን ቆዩ።
ጩና አሜን በላይ እባክህ።
አሜን።
ይሄ ቃል ለአንተ በደንብ ይገባሃል አይደል?
በጣም በጣም።
እንግዲህ በቪዲዮ ላይ እንደተመለከታችሁት ራሱን አገልጋይ ነኝ ብሎ የሚጠራው ነብይ ከምዕመናኑ መካከል ለሆነው ለመለሰ ተድላ ልጸልይልህ እያለው ይገኛል። ይህ የሆነው ራሱን ነብይ ነኝ ብሎ ከመጥራቱ በፊትና በፊት ነው።
የጌታ መንፈስ ካለውበት የወስደኝና ወላይታ የሚባል ከተማ ላይ አስቀመጠኝ። ወላይታ ከሚባል
እሺ፣ ወላይታ አስቀመጠ። ወላይታ ያስቀመጠ ቅዱስ መንፈስ ወይስ በውስጥ ያለው ክፉ የማጭበርበር ሐሳብ? ጥያቄውን ላንተ ተውኩልህ። እሺ፣ ወላይታ ተቀመጥክ፣ ከዛስ ምን ልታደርግ ይሆን ደግሞ?
8 ዓመታቶች መድረክ ሳይሆን ፍላጎት የነበረው ጾም፣ ጸሎት መግባት፣
Yes፣ እውነት ነው። የእግዚአብሔር ሰው እውነት ነው።
መጸለይ፣ መጾም፣ መጸለይ፣ ድጋሚ መጾም፣ ድጋሚ መጸለይ።
እውነት ነው። እውነት ነው። እውነት ነው። እውነት ነው።
በእንደዚህ ዘመንህ አልቋል።
ወላይታ ሄዶ እንግዲህ የዚህን ምዕመን አሁን ላይ ደግሞ ራሱን ነብይ ነኝ ብሎ የጠራው መለሰ ተድላ ያለፈ ሕይወት ታሪክ ምን ይመስል እንደነበረ እየተመለከተ ነው። አሁን ነበር መሸሻ ላይ ሀገሬ ሰው። የሚገርመው ደግሞ መጾም መጸለይ ጥሩ ለነፍስ ምግቧ እንዲሁም ዘመኗን የሚባርክ ሆኖ ሳለ ሐሰተኛው ነቢይ ግን እንዳዳመጣችሁት ዘመንህ በመጾም በመጸለይ አልቋል እያለው ነው።
የሰራዊት አምላክ እግዚአብሔር እንደዚህ ይለኛል።
አሜን።
ሐዋርያው መለሰ ከሐዋርያው እስራኤል ጋር ያገለግላል።
ጉድ ሳይሰማ መስከረም አይጠባ ነው ነገሩ። እንግዲህ እንደሰማችሁት ይህ ምዕመን ከእስራኤል ዳንሳ ጋር እንደሚያገለግል ሲነገረው በሩጫ ወዴት እንደሆነ ባላውቅም ፈርጥጧል። እስኪ መዳረሻው የት ይሆን? አብረን እንመልከተው።
በረታችሁ ሰማሲ።
እንግዲህ እስቲ አንድ ጥያቄ ልጠይቃችሁ። ይህንን የምን መንፈስ ትሉታላችሁ? የመንጠልጠል መንፈስ? እኔ ለእናንተ መልሱን ተውኩት፣ comment ላይ ያስቀምጡልኝ። እንግዲህ የሰውዬ ሮጦ ትልቅ ብረት ላይ ተንጠልጥሎ ወደ ላይ ወጥቶ ጣራ ላይም ወጥቷል። እንግዲህ ጣራ ላይ ከወጣ በኋላስ ምን ያደርግ ይሆን? እንግዲህ ከእስራኤል ዳንሳ ጋር እንደሚያገለግል ሲነገረው ከደስታው ብዛት የተነሳ ይህንን ነገር ሊያደርግ ይችላል። እስኪ መጨረሻ ወዴት ይሆን?
Jesus! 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 ሃሌሉያ! ኢየሱስ ጌታ ነው።
እኔ በበኩሌ Ninja Warriors ብየዋለሁ። እዛ ብሄድ አንደኛ ወጥቶ የወርቅ ተሸላሚ ይሆን ነበር። ይህን የሚያክል የመንጠልጠል አቅም እያለው ሐሰተኛ ነቢይ ለመሆን ከሚሽቀዳደም ሀገራችንን ወክሎ እንዲህ ባሉ ስፖርቶች ላይ ቢሳተፍ ለሕሊናው ለሀገራችንም መልካም ይሆን ነበር። ነገር ግን ይህንን አላደረገም ይህ ሰው። እንግዲህ በዚሁ አጋጣሚ ለዚህ ሰው ምክራችን ሀገራችንን ወክሎ እንደዚህ ባሉ ስፖርቶች ላይ ቢወዳደርና ወርቅ ቢያመጣ ለሱም ጥቅም ነው፣ ለሀገራችንም ጥቅም ነው። ከሐሰተኛ ነብይነቱ ውጣ የሚል መልእክታችን እናስተላልፋለን።
ለማመልከው ከሞት የተነሳው ኢየሱስ እንጂ መቃብር ሲታይ አሁንም ባዶ ነው። ማመልከው ኢየሱስ ይሄ ነው፣ ይሄ ነው፣ ይሄ ነው፣ ይሄ
አውሮፕላኑ መለሰ ተድላ መነሻውን ከአዳራሹ አድርጎ በጣራ በኩል በማድረግ ማረፊያውንም እዛው አዳራሽ ውስጥ አድርጎታል። እኔማ በዚህ አሯሯጡ ኬንያ ይደርስ ይሆን የሚል ስጋት ነበረኝ። ነገር ግን እዛው አድርጎታል ማለት ነው መዳረሻውንም። በመቀጠል ደግሞ ወደ እስራኤል ዳንሳ እናልፍና እስራኤል ዳንሳ ምን አለ ምን እያደረገስ ነው የሚለውን ደግሞ በጥቂቱ አስቃኛችኋለሁ።
ይህንን አድርግልህ እስቲ። ይሄ እንግዲህ የሙሴ ነው። አንተ አሁን በዚህ በሙሴ መነጽር አድርገህ ስታይ ከኔ ምን ታነባለህ?
ለምጽ አለበት የለበትም ቢለው የምለኝ የመነጽር።
ኮሜዲያን እስራኤል ዳንሳ ሁለት መነጽር ይዞላችሁ መጥቷል። አንደኛው እርሱ እንዳለው የሙሴ መነጽር ሲሆን ይህ መነጽር ኃጢአት አለባችሁ ወይስ የለባችሁም የሚለውን ያሳያል እያለን ይገኛል። እድሜ ይስጠን እንጂ የማንሰማው ጉድ የለም በዚህ ምድር ላይ። ይቀጥላል ቪዲዮ።
አዲስ ኪዳን ነው።
አሜን።
ከኢየሱስ በኋላ።
አሜን።
እስቲ አድርግና ሞክር።
ጌታ ይባረክ። ኢየሱስ ጌታ ነው።
አሜን።
ጥርት ብሏል አሁን።
እንግዲህ የሐዲስ ኪዳኑን መነጽር እስራኤል ዳንሳ እያስተዋወቀው ይገኛል። ይህን መነጽር ካደረገ በኋላ ጥርት ያለ እይታ እንደሚያሳይ interview ከሚያደርገው ሰው ማወቅ ችለናል። እነሱ ግን አንድ ያልተገነዘቡት ነገር ያለ ይመስለኛል። መጽሐፍ ቅዱስ እንዲህ ይለናል፣ ባልንጀራ ውስጥ ያለውን ጉድፍ ስለምን ትመለከታለህ? ለምንስ ላውጣልህ ትለዋለህ? በመጀመሪያ በራስህ ዓይን ውስጥ ያለውን ጉድፍ አስወግድ፣ ያን ጊዜ አጥርተህ ማየት ስለምትችል ሄደህ የጓደኛህን ታወጣለታለህ ይለናል። እነዚህ ሐሰተኞች ግን የራሳቸውን የኃጢአት ክምር ሳያስወግዱ ሌላውን ኑ ኃጢአታችሁን ላቅልልላችሁ ይላሉ። ይህ ፍጹም የተሳሳተ አካሄድ ስለሆነ ሁላችሁም ልትነቁ ይገባል።
የቀረ በኮሮና እኮ አይደለም እኮ፣ በዚህ በኮቪድ-19 አይደለም። ይሄም አሁን መጣ፣ ችግር የለም። ከዛ በፊት ቢሆንም ማለት ነው በፓስተሮች ምክንያት፣ በ apostle ምክንያት፣ በነቢይ ምክንያት፣ በሽማግሌ እንትና ምክንያት፣ በሰዎች ምክንያት።
ሐሰተኛው ነብይ እስራኤል ዳንሳ አሁን እውነቱን እየተናገረ ያለ ይመስላል። እንግዲህ በነብይ ምክንያት፣ በ apostle ምክንያት፣ በፓስተር ምክንያት፣ በሽማግሌ ምክንያት ቤተ ክርስቲያን መሄድ የሚያቆሙ ሰዎች በጣም ብዙዎች ናቸው። ኮቪድ ከሚያስቀረው የበለጠ በሰዎች ምክንያት ቤተ ክርስቲያን ከመሄድ የተቆጠቡ ብዙዎች ናቸው እያለ ይገኛል። በትክክል እውነትን ነው። ነገር ግን ይህንን ስትል ራስንም እያጠቃለልክ መሆኑ እንዲገባ ያስፈልጋል። በአንተ ምክንያት እንዲሁም በመሰሎች በሐሰተኞች ነቢያት በምትሰሩት ስራ ምክንያት ቤተ ክርስቲያን መሄድ ያቆሙት፣ ሃይማኖት የለም ያሉም እጅግ እጅግ በጣም ብዙ ሰዎች አሉ። ስለ እነዚህ ሰዎች ነፍስ መጥናት መጥፋት የሁላችሁም ተጠያቂነት እንዳለበት መርሳት የለባችሁም። ስለዚህ እንግዲህ የእስራኤል ዳንሳ እየነገራችሁ ነው። በእኛ ምክንያት ቤተ ክርስቲያን መሄድ ያቆሙ ሰዎች እጅግ በጣም ብዙዎች ናቸው። ምክንያቱም ያልተገባ ነገር እየሰሩ ሲፈልጉ እኔ መልአክ ነኝ እያሉ፣ ከመልአክ ነው ጋር ነው የምነጋገረው፣ ከሰው ጋር ንግግር የለኝም የሚሉ እጅግ በጣም ሐሰተኞች በዝተዋል። በእነዚህ ምክንያት ሰዎች ቤተ ክርስቲያን መሄድ አቁሟል። ነገር ግን ይህ ምክንያት መሆን የለበትም። እግዚአብሔርን ፈልጋችሁ እንጂ ሰዎችን ብላችሁ አይደለም ቤተ ክርስቲያን የምትሄዱ። ስለዚህ ሁልጊዜም ፈጣሪያችን አምላካችን ለማመስገንና ለማመስገን ቤተ ክርስቲያን መሄድ ይገባናል እንጂ ለሰዎች ብለን መሄድ የለብንም። መላው ዓለም ላይ የምትገኙ ክቡራትና ክቡራን ውድ ቤተሰቦቼ ይህንን ቪዲዮ ለሌሎችም like፣ share በማድረግ እንድታጋሩ በትህትና ጠይቃለሁ። አብዛኛው የቻናሉ ቤተሰቦች ይህንን ቻናል subscribe ሳታደርጉ የምትመለከቱ ናችሁ። ነገር ግን subscribe፣ like፣ share እያደረጋችሁ ብትመለከቱ እኔ ወንድማችሁንም ታበረታታላችሁና subscribe ያላደረጋችሁ ቤተሰቦቻችን subscribe እያደረጋችሁ እንደዚህ ያሉ መረጃዎች፣ መንፈሳዊ ትምህርቶች ወደ እናንተ ይደርሳሉ ማለት ነው። ስለነበረን ቆይታ ሁላችሁንም ከልብ አድርጌ እያመሰገንኩ ባላችሁበት ቦታ ሁሉ በሰላም በቸር በጤና ቆዩልኝ።